ረቡዕ መጋቢት 26 ቀን 2010 ዓ.ም ከቀኑ 9 ሰዓት ጀምሮ ፒያሳ በሚገኘው ጣይቱ ሆቴል በደራሲ ዘካርያስ ክብረአብ በተጻፈው ነጻነት ፍለጋ የተሰኘው መጽሐፍ ለምርቃን በቃ። መጽሐፉ በዋናነት በደራሲው የስደት ሕይወት ላይ የሚያጠነጥን ነው። ደራሲው በ17 ዓመቱ ከኤርትራ ወደ ጀርመን ለመጓዝ በሱዳን በኩል ያደረገውን አስቸጋሪ ጉዞ በመጽሐፉ ዳሷል። በመሆኑም በስደት ወደ ተለያዩ ዓለማት በመጓዝ በየበረሃውና በየመንገዱ ለሚቀሩ ስደተኞች እጅግ የላቀ ተሞክሮ የሚያበረክት መጽሐፍ ነው። በጣይቱ ሆቴል የነበረውን የምርቃን ስነ ስርዓት ትከታተሉ ዘንድ ጋበዝን። መልካም ቆይታ።
ዘካርያስ ክብረአብ ይባላል። ያው ተወልዶ ያደገው አስመራ ውስጥ ነው። እንግዲህ ዛሬ በዋናነት የተሰባሰብንበት በ17 ዓመቱ ከአስመራ ወጥቶ ጀርመን ኑረምበርግ ለመድረስ ያያቸውን ፈተናዎች ሁሉ እየተሰደዱ ላሉ፣ አሁን እዚህ እያወራን ባለንበት ሰዓት ስደት ለጀመሩ ሁሉ ያስተምራል ተብሎ የተዘጋጀ መጽሐፍ ነው። እንግዲህ ነጻነትን ፍለጋ ይሰኛል። ኑረምበርግ እስኪደርስ ድረስ ያያቸው ፈተናዎች፣ ከሞት ጋር የተፋጠጠባቸው አጋጣሚዎች ብዙ ናቸውና ጀርመን ውስጥ ይሄ መጽሐፍ ጥሩ እውቅና አግኝቷል። በተለይ በየበረሃው በየባህሩ እየሰጠሙ ሕይወታቸውን ለሚከፍሉ ወጣቶች ያስተምራል ተብሎ እውቅና ተሰጥቶታል። ዘካሪያስም እንግዲህ ጀርመን ውስጥ በተለያዩ ቦታዎች ላይ ለስደተኞች public lecture ይሰጣል፣ experience ኡን share ያደርጋል። ስለዚህ ዛሬ ደግሞ የተሰባሰብነው በእኛ በሚገባን ቋንቋ ለሀገራችን ወጣቶች ለሚሰደዱ ወይም ተሰደው ላሉ ማስተማሪያ ይሆናል ተብሎ ነው።
እንዳለችው አስመራ ነው የተወለድኩት፣ አስመራ ነው ያደግኩት። ሌላ ቦታ አላቅም። 17 ዓመት እዛ ነው የኖርኩት። በ17 ዓመቴ የሁለተኛ ደረጃ ትምህርቴን አጠናቅቄያለሁ አስመራ። ከዛ በኋላ እንግዲህ እንደ ማንኛውም የኤርትራ ወጣት በቀጥታ ወደ ውትድርና መሄድ ነበረብኝ። እሱ አልደገፍኩትም። ምክንያቱም አንዴ ከገባህበት መውጫ የለበትም። ብዙ ወንድሞቼ፣ ጓደኞቼ፣ የሀገሬ ልጆች እዛ ላይ ሄደዋል፣ ግን ቤታቸው አልተመለሱም። እንደሚታወቀው የኤርትራ ወጣቶች አሁን በሰፊው በስደት ጉዞ ላይ ናቸው። እኔም በዛ ወቅት ይሄን መጨረሻ የሌለው የውትድርና ሕይወት መጀመር አልፈለግኩም። በዚህ ምክንያትም ኤርትራን ለቅቄ ለመውጣት ሀሳብ መጣልኝ ማለት ነው። መጀመሪያ ላይ እውነት ለመናገር የት ሀገር እንደሚሄድም ምንም አላቅም ነበር። ግን በቃ ከኤርትራ ብወጣ የተሻለ ህይወት ይኖረኛል የሚል እንትን ነበረኝ፣ ሀሳብ ነበረኝ። ከዛ በስንት መከራ፣ ማለት ኤርትራ ውስጥ ማንኛውም ሰው አገሩን ለቆ በህግ መውጣት አይችልም። ለወጣቱ ከሀገር የመውጣት እድል የለውም፣ የተከለከለ ነው። በዚህም ምክንያት በህገወጥ በሱዳን በኩል ወደ ካርቱም ገብቻለሁ። ወደ ግማሽ ዓመት እዛ በህገወጥ ኖሬያለሁ። ከዛ በኋላ ከሌላ ኤርትራውያኖች ጓደኞቼ ተሰባስበን ስደትን እንድንቀጥል ሆነናል። ምክንያቱም የሱዳን ኑሮም safety አልነበረውም። ብዙዎቹ ሱዳን ከገቡ በኋላ ምንድናቸው እነዚህ አሸጋጋሪ ሰው የሚያሸጋግሩ ሰዎችን ህይወታቸው ያጣሉ። Safety የለውም። በዚህ ምክንያትም ወደ ሊቢያ እንድንሄድ ወስነናል። ከ80 የኤርትራ ስደተኞችና ጥቂት የሶማሊያ ስደተኞች፣ ጥቂትም የኢትዮጵያ ስደተኞች አብረን በሰሃራ በረሃ 2 ሳምንት ተጉዘን ሊቢያ ደርሰናል። ሊቢያ ከደረስን በኋላ ያው እኔ በነበርኩበት ወቅት ትንሽ ካሁኑ የተሻለ ነበር። የአሁኑ ስደተኞች በጣም በጣም አስከፊ ህይወት ያሳልፋሉ። ምክንያቱም ሊቢያ በአሁኑ ሰዓት ጦርነት ነው ያለው። እንዲያውም መካከለኛው መንግስት ይኑር አይኑር ብዙም አይታወቅም። ሽብርተኞችም ያሉበት ሀገር ነው። እኔ በነበርኩበት ወቅት ሙአመር ጋዳፊ በነበረበት ወቅት ነው፣ ስልጣን ላይ በነበረበት ወቅት ነው እና የተሻለ ነበር፣ ግን ጥሩ አልነበረም። ከዛ በኋላም ሊቢያን ትተን ወደ አውሮፓ ለመሄድ ተገደናል። ሊቢያ 2 ወር ተቀመጥኩና ሌላ ሰው ፈልገን፣ ጣሊያን የሚያደርሰን ሰው ፈልገን በጀልባ 2 ቀን እና 2 ሌሊት ተጉዘን October ላይ፣ ማለት ጥቅምት ጥሩ ወር አይደለም ለሜዲተራኒያን ባህር፣ በጣም በአደጋ ማለት በማዕበል እንትን እያልን ወደ ጣሊያን ደርሰናል። በስንት መከራ በጣሊያን ሄሊኮፕተሮች ታግዘን እርዳታ ተሰጥቶን ከባህር እንደንትን ነው ያወጡን። ጣሊያን ከደረስን በኋላ ያው የመጨረሻ ግባችን ተሳክቷል ብለን አስበን ነበር። ግን እንደገና አዲስ ምዕራፍ ነው የተከፈተው። ምክንያቱም ጣሊያን ሀገር ከገባን በኋላ ምንም አይነት መጠለያ ይሁን ምንም ነገር አልነበረንም። መንገድ ላይ ነው የወደቅነው። እንግዲህ ሌሎችም እዛ ቀርተዋል። በጣም በብዙ ሺህ የሚቆጠሩ ሰዎች እዛ አልቀዋል። እንግዲህ ለእኔ በጣም ፈታኝ የሆኑ በህይወቴ ሁለተኛ ልደግማቸው የማልችለው ህይወትን አሳልፌያለሁ። ምድረ በዳ ሰሃራና ሜዲተራኒያን ባህር ይህን በጣም ፈታኝ ነበር።